ይሄም የኔ ኃላፊነት ነው በማለት፣ ህጻናቱን እንባ ማበስ ኃላፊነታችንም ጭምር ነው በማለት የ3 ሚሊዮን ብር የገንዘብ ድጋፍ አድርገውልናል።
እግዚአብሔር ለዚህ ነገር ያዘጋጀሽ አርቲስት ልበልሽ፣ ምን እንደምልሽ ግራ ይገባኛል።
ለዚህም በራሴም በኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ስም ልባዊ ምስጋናዬን ማቅረብ እወዳለሁ። ክቡራን እንግዶቻችን፣ እንኳን ወደ ኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል በደህና መጣችሁ። የምታዩት እንግዲህ ማዕከላችን ላለፉት 30 ዓመታት ከዛም በላይ በዘለቀው ዓመታት የበርካቶች ልብ የተጠገነበት፣ የብዙዎች እንባ የታበሰበት፣ ቅኖች ልቦቻቸው ተጠግነው በደስታ ቦርቀው የሚመለሱበት ማዕከል ነው። ከ9500 በላይ የሚሆኑ ህጻናት በዚህ ማዕከል ድጋፍ አግኝተው እንደ እድሜ እኩዮቻቸው መቦረቅ የቻሉበት፣ በጣም ስኬታማ የሆኑ ስራዎችም የተከወኑበት ማዕከል ነው። እንግዲህ ንብ ኢንተርናሽናል ባንክ በፋይናንስ ዘርፉ ከሚያደርገው ጠንካራ አስተዋጽኦ በተጨማሪ ጎን ለጎን ማህበረሰባዊ አገልግሎትን መወጣት አንዱና ዋነኛው ዓላማ አድርጎ እነዚህ ህጻናት ጎን በመሰለፍ ይሄም የኔ ኃላፊነት ነው በማለት፣ ህጻናቱን እንባ ማበስ ኃላፊነታችንም ጭምር ነው በማለት የ3 ሚሊዮን ብር የገንዘብ ድጋፍ አድርገውልናል። ለዚህም በራሴም በኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ስም ልባዊ ምስጋናዬን ማቅረብ እወዳለሁ። እንግዲህ እንደተገለጸው በጣም በርካታ ደሳስ የሚሉ ስኬታማ ስራዎች ቢከወኑም በዚህ ማዕከል ደግሞ በጣም ብዙ የበረቱ ስራዎችም ደግሞ ይጠብቁናል ወደፊትና ተጋጋዥነቱ፣ ተባባሪነቱ፣ እንደዚህ ተጋግዘን ተደጋግፈን ደግሞ ይህን ማዕከል ዘለቄታዊ ከችግሩን መፍታት አንዱና ዋነኛው ዓላማችን ሆኖ ሁሌም እንዲህ ለምስጋና ፊታችሁ እንድንቆም እመኛለሁኝና ድጋፋችሁ አሁንም ይቀጥል፣ አብሮነታችን ይቀጥል። ለምታደርጉት ነገር በሙሉ ከፍ ያለ አክብሮትና ምስጋና አለኝ። ለተደረገው ነገር በድጋሚ ምስጋናዬን ማቅረብ እወዳለሁ። እግዚአብሔር ያክብርልን።
አርቲስት መሰረት መብራቴን በኢትዮጵያ የልብ ህሙማን ህጻናት መርጃ የበጎ ፈቃድ አምባሳደር እጅግ አድርገን እናመሰግናለን። ሚዲያዎች ላይ እንዳያችሁት አንድ ወር የሚደርስ ጊዜ የነበራትን የአሜሪካን ሀገር ቆይታ በተሰበሰበ ገንዘብ ወደ 6 ሚሊዮን ብር የሚደርስ ገንዘብ ለዚህ ማዕከል እንዲረዳ አድርጋለች እና እግረ መንገዳችሁ እንድታመሰግኑልኝ ነው። ከዚህ በመቀጠል የንብ ኢንተርናሽናል ባንክ strategic እና transformation ምክትል ፕሬዚዳንት አቶ ሉል ሰገድ ንጉሴን በታላቅ አክብሮት ወደ መድረክ እጋብዛለሁ።
እግዚአብሔር ለዚህ ነገር ያዘጋጀሽ አርቲስት ልበልሽ፣ ምን እንደምልሽ ግራ ይገባኛል። መሰረት መብራቴ እንኳን ደህና መጣሽ። ሌሎችም የዚህ የማህበር ሰራተኞች፣ የባንካችን ከፍተኛ አመራሮች፣ ከሁሉ አስቀድሜ እዚህ መድረክ ላይ መጥቼ ይህንን የመሰለ ትልቅ የጽድቅ ስራ የሚሰራበት፣ የሰዎችን ሕይወት የሚቀይርበት፣ ህጻናት እንደፈለጉ እንዲቦርቁ የሚያደርግ፣ ህይወትን የሚቀይር ተግባር ላይ የተሰማራውን የልብ ህሙማንን ማህበርን እርዳታ አድርገን ለዚህ ንግግር በመብቃቴ እጅግ ከፍተኛ ደስታ ነው የሚሰማኝ፣ ክብርም አለ እንደ ባንክ። ንብ ኢንተርናሽናል ባንክ እንግዲህ እንደሚታወቀው የዛሬ 22 ዓመት ገደማ የተቋቋመ ባንክ ነው። በፋይናንስ ኢንዱስትሪ ውስጥ በጣም ስኬታማ የሆነ ባንክ ነው። ከዚህ ከስኬታማነቱ በተጨማሪ ደግሞ ይህን የመሰለ ህንፃ አስመርቋል። ይህን ህንፃ ስናስመርቅ ሁል ጊዜ በደስታ ውስጥ ደግሞ የተቸገሩትን መርዳት ትልቅ ዓላማችን አድርገን ነው የተነሳነው። በመጀመሪያ የዚህ ዝግጅት ዋና እንደ አንድ part አድርገን የወሰድነው በጣም የተቸገሩ ሰዎችን፣ የተቸገሩ የ economic sector ውስጥ ያሉትን ሰዎችን መርዳት ነበር። ይህን ስናስብ በመጀመሪያ የመጣው የልብ ህሙማን ማህበር ነው። እንግዲህ ከልብ ህሙማን ማህበር ጋር የባንካችን ግንኙነት አቶ ሄሮይ ቅድም ገልጸዋል። የዛሬ 14 ዓመት ገደማ በጣም ልዩ ትኩረት ሰጥተን በርቀት እንደው በጣም ቀርበን አልተነጋገርንም እንጂ እርዳታችን ቆይቷል ከጀመረ ከዚህ ጋር የዛሬ 14 ዓመት ገደማ ይህንን የልብ ህሙማን ማህበር እርዳታ አድርገን እንደውም ሎጓችንም የድሮ ሎጎ አይቼዋለሁ እዚህ ነው ያለውና የቆየ ግንኙነት ነው ያለን ከዚህ ከልብ ህሙማን ማህበር ጋር። ከዚህም በኋላ ተከታታይ የሆኑ አንዳንድ እርዳታዎችም እያደረግን ነው። አሁን ግን በዋናነት ይሄ የልብ ህሙማን ማህበር በጣም መደገፍ አለበት፣ መረዳት አለበት በሚል የዚሁ የ inauguration ኣችን የ headquarter inauguration part አድርገን ለ management ኡ ስናቀርብ በሙሉ ድምፅ ነው፣ በጣም በደስታ፣ ምክንያቱም already የተጀመረም ነገር አለ፣ አሁንም የበለጠ እንዲዳብር በሚል ይህን የ3 ሚሊዮን እርዳታ አድርገናል። እንግዲህ ባንካችን ከዚህ ውጪም ሀገራዊ ጥሪዎችን በሙሉ ከሀገር መከላከያ ሰራዊት ጀምሮ ሌሎች የህፃናትን እርዳታ በተመለከተ፣ የተማሪዎችን በተመለከተ፣ የህዳሴ ግድብን በተመለከተ እንደዚሁ እርዳታ እያደረገ ነው ያለው። ይህንም ይቀጥላል። የልብ ህሙማን ማህበርን ባለፈው አቶ ህሩይ ጋር መጥቼ ጎብኝቼዋለሁ። በጣም ልብ የሚሰብር ነገር ነው ያየሁት። በጣም ትልቅ ስራ ነው የምትሰሩት። ሁሉንም ጎብኝተናል እና በመርዳታችን እንደውም ትልቅ ኩራት ነው የሚሰማን። የበለጠም በቀጣይነት አብረን የምንሰራበትን ነገር ማመቻቸት ይኖርብናል እና ይህን የልብ ህሙማን ማህበር በዚህ ልክ ብቻ ሳይሆን በቀጣይነትም አብረን በደንብ በ partnership ደረጃ እንድንሰራ ነው የምንፈልገው። በደንብ ተነጋግረናል። ቀጣይ ስራዎችንም አብረን እንሰራለን። በተረፈ እኛ እንደ ንብ ባንክ ይህንን የልብ ህሙማን ማህበርን ስንረዳ እጅግ ከፍተኛ ደስታ፣ እጅግ ከፍተኛ ኩራት ነው የሚሰማን። ይህን ባደረግነው እርዳታ የልጆች ህይወት ሲቀየር፣ ልጆች ሲቦርቁ ማየትን የመሰለ ትልቅ ነገር የለም እና በዚህ በጣም ደስተኛ ነን። በቀጣይም ይህንን የልብ ህሙማን ማህበር የምንረዳ መሆኑንና ወደፊትም ከጎናችሁ የምንቆም መሆኑን ለማረጋገጥ እወዳለሁ። እጅግ በጣም አመሰግናለሁ።
ንጉሴ የንብ ኢንተርናሽናል ባንክ strategic ና transformation ምክትል ፕሬዚዳንት ናቸው። ባካችሁ በድጋሚ አመስግኑልኝ። 14 ዓመት በጣም ብዙ ነው። 14 ዓመት ይህንን ማዕከል እነሱ ሲያግዙ እና ደግሞ ህጻናት ሲታከሙ ከነዛ ህጻናት ጀርባ ደግሞ ያሉ ቤተሰቦችን አስቡ እና ይሄ በጣም ትልቅ ስኬት ነው። ደስ እያላቸው የሚደግፉ እንደዚህ አይነት ተቋማት ያስፈልጋሉ። ከዛ በተጨማሪ ደግሞ እነዚህ ቢዝነስ ተቋማት ማህበራዊ ኃላፊነታቸውን እንደዚህ ሲወጡ በጣም ደስ የሚል ነገር ነው። ከዛ በተጨማሪ even ባንኩ በየ branch ኡ እንኳን donation box ኦች ቢኖሩ ሰውም እዛ donate እንዲያደርግ የሚደረግበት platform ቢፈጠር እሱም ሲጠራቀም በጣም ብዙ ይሆናል እና አንዳንድ ጊዜ አንዳንድ ተቋማት አንዴ ከረዱ በኋላ የዛንን ማዕከል ችግር አንዴ የሚቀርፉ ይመስላቸዋል። ግን ሁሌም regular የሆነ እርዳታ ስለሚያስፈልገው እንደ assignment እንድትወስዱት ነው። በድጋሚ በጣም እናመሰግናለን።
እንደምን ዋላችሁ። አቶ ልዑል ሰገድ፣ ለሁለተኛ ጊዜ ነው ስንገናኝ። እንኳን በድጋሚ መጣችሁ። የሁል ጊዜ አምባሳደራችን መሰረት ደግሞ ያው እንዲህ ምክንያት ሲኖር ትመጣለች። በምክንያት ብቻ ሳይሆን እንዲሁም ትጎበኘናለች እና አንቺንም እንደምን ዋልሽ ማለት እፈልጋለሁ። እንግዲህ ቅድም እንደተነገረው ዛሬ ለምስጋና ነው፣ officially ለማመስገን ነው የተገናኘነው። የኢትዮጵያ ልዑላን ሕፃናት መርጃ ካሉት ጠንካራ partner ኦች አንዱ የንብ ኢንተርናሽናል ባንክ ነው። ዛሬ አይደለም፣ እኔ ሁልጊዜ ላለው የዛሬ 14 ዓመት በፊት ህንፃዎቹ ሲገነቡ ከነበሩን ጠንካራ አጋዦች አንዱ ንብ ኢንተርናሽናል ባንክ ነው። እኛም ውለታ አላጠፋንም። ሎጓቸውን ለካ ተቀይሯል ሎጓቸው። እኛ ግን የድሮ ሎጎ ይዘን እስከ ዛሬ ጠብቀናቸዋል። ጊዜው ሊቀዘቅዝ ይችላል እንጂ ጠፍቶ ስለማይጠፋ ንብ ባንኮች በ financial sector ኡ ላስመዘገቡት ትልቅ ስኬት ማሳያ የሚሆን አዲስ ህንፃ ገንብተው ሲያስመርቁ እኛን ተጋባዥ አድርገው አስታውሰውን ወደ 3 ሚሊዮን ብር ድጋፍ አድርገውልናል። ይሄ እኛ ለምንሰጠው በተለይ outpatient department አካባቢ ለምንሰጠው በጣም እቃ ልንገዛ የምንፈልገው echo machine ወይም የልብ አልትራሳውንድ ነበርና ለዛ እንድንጠቀምበት ነው መጀመሪያም ሲያገኙን የነገርናቸው። So እሱን ቃላችንን ጠብቀን እንግዲህ ወደፊት ደግሞ ስንት ሰው እንደሰራ ያንን ማሽን ሪፖርት የምናደርግ ይሆናል። እንግዲህ ከቅርብ ጊዜ ወዲህ ደግሞ በተለያዩ እንቅስቃሴዎች አብረን እየሰራን እንገኛለን። ወደፊትም ጠንካራ ስራ በጋራ ለመስራት ተነጋግረናል በ management level። እንግዲህ ላበረከታችሁት አስተዋጽኦ እግዚአብሔር ይስጥልን ከማለት በተጨማሪ ምንድነው financial sector ላይ ላሳያችሁት ጠንካራ እና እድገት congratulation ማለት እፈልጋለሁ። ወደፊትም እንደዚሁ corporate social responsibility ያችሁን በምትወጡበት ሰዓት በጋራ እንድንሰራ፣ በሌሎች አሁን ዘመኑ ተቀይሯልና ሰጪና ተቀባይ አይደለም፣ partnership ነው። So እኛም እናንተም promote እያደረግን እናንተም እኛን እየደገፋችሁ ብዙ ህጻናት ምናልባትም ነገ እናንተ ባንክ መጥተው ትላልቅ banker የሚሆኑ ያከምናቸው ልጆች ይኖራሉና ያንንም ጥሩ ዜጋ እያበቃ እንሄዳለን ብዬ አስባለሁ። So በአጠቃላይ በታካሚ ህጻናትና ቤተሰቦች ስም ላደረጋችሁት እርዳታ እግዚአብሔር ይስጥልኝ፣ አመሰግናለሁ ነው የምለው። Thank you።
አሁን ከዚህ በመቀጠል ወደ ቼክ ርክክብ ነው የምንሄደው። መሰረት መብራቴን በአክብሮት እጋብዛለሁ። አቶ ልዑልም እና ሌሎች ባልደረቦቹም አንድ ላይ ልታጅቧቸው ትችላል።